ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
የታህሳስ 29 ቀን 2012 ዓ.ም የቢቢሲ አማርኛ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምናመሻችሁ። በዛሬ መሰናዷችን በምዕራብ ኦሮሚያ የስልክና ኢንተርኔት አገልግሎት ስለመቋረጡ፣
የብልጽግና ፓርቲ የኦሮሚያ ጽሕፈት ቤት የህዝብ ግንኙነት ኃላፊን አቶ ታዬ ደንደአን አናግረናቸው ነበረ። እርሳቸው ለምን እንደጠፋ ምንም መረጃ እንደሌላቸው፣ ነገር ግን የቴክኒክ ጉዳይ ሊሆን እንደሚችል ነው ያነሱልን።
ያለፈው ዓመት የኢትዮጵያ ምርጥ ቦክሰኛ ተመስገን ምትኩ እንግዳችን ነው።
ከዛ በቃ ያን ልጅ ድጋሚ ለማግኘት መስራት ጀመርኩ። ከዛ በኋላ ድጋሚ አልተጫወትንም፣ ግን ክለብ ላይ አንድ ክለብ ተቀጠርን። አጋጣሚ
ምህረተ ስላሴ መኮንን መርሃ ግብሩን እመራለሁ። ስርጭታችንን በአጭር ሞገድ፣ በሳተላይት፣ በፌስቡክ እና በአህዱ ኤፍኤም 94.3 ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለአከ ማርያም ጌቱ በሐዋሳ ዩኒቨርሲቲ የኮምፒውተር ሳይንስ ተማሪ ነው። በዛው ዩኒቨርሲቲ የውሃ ምህንድስና ከሚያጠናው ጓደኛው ልመንህ ሙላት ጋር ሆነው የፕላስቲክ ተረፈ ምርትን ወደ ጫማ ቀለም የሚለውጥ ቀመርና መሳሪያ ሰርተዋል። ተማሪዎቹ የትዊተሩ ጃክ ዶርሲ ኢትዮጵያን በጎበኝበት ወቅት ካገኛቸው የፈጠራ ባለሙያዎች መካከል ይጠቀሳሉ። ባልደረባችን ፍራኦል በላይ ሁለቱን ተማሪዎች አነጋግራቸው ነበር። ለአከ ማርያም ስለ መሳሪያው ከሰጣት ማብራሪያ እንጀምር።
አውቶማቲክ ማሽን ሰርተናል። የወዳደቁ ፕላስቲኮችን collect አድርገን እናስገባለታለን። አውቶማቲክ ማሽን ነው። የሚጨማመሩ ingredient ኦች አሉ። የተለያዩ ግብአቶችን እንጠቀማለን። ፕላስቲኩን ሙሉ በሙሉ አይደለም፣ direct አይደለም ወደ ጫማ ቀለም የሚቀየረው። የተለያዩ የሚጨምራቸው additive ኦች አሉ፣ chemical additive ኦች። እሱን full automated የሆነ ማሽን በራሱ sense እያደረገ ራሱ ነው react አድርጎ የሚጨርስልን ማለት ነው።
ልመንህ የሁለተኛ ደረጃ ተማሪ ሳለ ጀምሮ የአካባቢ ብክለት የሚያስከትለውን የፕላስቲክ ምርት ስለማስወገድ ያስብ እንደነበር ይናገራል።
ፕላስቲክ በትምህርት ደረጃም ስንማረው የአፈር ለምነት ይቀንሳል። እስከ 1 ሚሊዮን ዓመት ለመቀላቀል ወደ አፈሮች ይፈጅበታል። እንዲሁም ከብቶችን በሚሉ digest አይሆንም፣ ከብቶችን ለሞት ይጋርዳል። ገበሬዎችን ለኢኮኖሚ ኪሳራ ያጋጥማቸዋል። እንዲሁም በዓለም ደረጃ ላይ ሙቀት እየጨመረ ነው። የፕላስቲክ ምርቶች መብዛት ነው። እንዲሁም አጠቃላይ አሁን ህብረተሰቡ የፕላስቲክ ምርቶችን በመጠቀም አትኩሯል። የእኛ ምርት ምንድን ነው? አንደኛ ጭስ አያስወጣም፣ አካባቢን አይጎዳም፣ ተረፈ ምርት የሚባል ነገር አንጥልም።
ለአከ ማርያምና ልመንህ ካለፈው ዓመት ጀምሮ ለሐዋሳ ዩኒቨርሲቲ ተማሪዎች እንዲሁም ለጫማ ጠራጊዎችም 100 ግራም የጫማ ቀለም በ35 ብር መሸጥ ጀምረዋል። ሆኖም ግን ምርታቸውን ለማሳደግ ደጋፊ እንደሚሹ ለአከ ማርያም ያስረዳል።
አሁን ደግሞ product ኣችን ገበያም ተቀባይነት አግኝቷል። ሰውም እንትን እያለው ነው። ግን እኛ ብዙም የማምረት capacity ያችን ትንሽ ነው። ተማሪዎችም ስለሆንን ሙሉ ጊዜያችንን ስላልሰጠነው የማምረት አቅማችን ትንሽ ነው እና በዚህ ሰዓት በቃ ሰፋ አድርገን ለመጀመር ካፒታል ይጠይቃል እና እንደዚህ interest ያላቸው ሰዎች ለዚህ environment ላይ ምናምን አብሮ የሚሰሩ ሰዎች እየፈለግን ነው በዚህ ሰዓት ያለን።
ልመንህ በበኩሉ በተቻለው መጠን የፕላስቲክ ምርትን መቀነስ ዋነኛ ግባችን ነው ይላል።
በአንድ ዓመት ውስጥ በዓለም ያወጣው አለ 54 ሚሊዮን ቶን በአመት deposit አይሆንም። ይሄ 54 ትሪሊየን ሚሊዮን ፕላስቲክ ቶን ደግሞ አስቢ፣ ይሄን እኛ የምንፈልገው ወደ ስራ ማስገባት፣ ምንም አይነት ፕላስቲክ ማግኘት አንፈልግም። በአካባቢ ላይ ወድቆ ማለት ለምን መሰለሽ፣ ያ ፕላስቲክ በአካባቢ ወደቀ ማለት ከብቶች ይመገቡታል፣ digest አይሆንም፣ direct በጎች ይሞታል። የእኛም በግ ስለሞተብን ፕላስቲኩን በልታ በጊት ሞታብናል። ስለዚህ እኛ የምንፈልገው ምንድነው? በዓለም ደረጃ ምን አይነት ፕላስቲክ በአካባቢ ወድቆ እንዲናይ አንፈልግም።
አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። በምዕራብ ኦሮሚያ በሚገኙ ሁለት ዞኖች የኢንተርኔትና የስልክ አገልግሎት መቋረጡን የአካባቢው ነዋሪዎች ለቢቢሲ ተናግረዋል። የቢቢሲ ኦሮምኛ ባልደረባችን አመዩ ይታና ስለ ጉዳዩ ማብራሪያ እንዲሰጠን እዚህ ስቱዲዮ ጋብዣዋለሁ። አመዩ፣ የኢንተርኔትና የስልክ አገልግሎት በአካባቢው ከተቋረጠ ምን ያህል ጊዜ ሆነዋል? እንደው ነዋሪዎችስ በምን ሁኔታ ውስጥ ነው ያሉት?
ስልክም ስለተቋረጠ ብዙ ነዋሪዎችን ማግኘት በጣም ከባድ ነበረ። ነገር ግን ምስራቅ ወለጋና ሆሮ ጉዱሩ ወለጋ የሚገኙ ነዋሪዎችን አግኝተናቸው ነበረ። እዛ አካባቢ ስልክ ይሰራል፣ ግን ኢንተርኔት አይሰራም፣ data ም አይሰራም። ወደ ምዕራብ ወለጋ እና ወደ ቄለም ደግሞ ጭራሽም ስልክ አልወጣልንም። ባልደረቦቻችንም ሞክረው ነበረ። በተለያዩ አጋጣሚዎችም ለማጣራት ሞክረናል። እንዲሁም የኢትዮ ቴሌኮም የምዕራብ region ባልደረባ የሆኑ ስማቸው እንዳይጠቀስ ያልፈለጉም ይህን ነገር አረጋግጠውልናል። እንደተዘጋ ነው እንግዲህ ላለፉት 4 ወይ 5 ቀናት ከአርብ ጀምሮ ነው ብዙዎች ያሉን።
ኢትዮ ቴሌኮም ወደ ዋናው መስሪያ ቤት ደውላችሁ ነበረ? የሰጧችሁ ምላሽ አለ? ምክንያቱ ምንድን ነው ይላሉ?
ኢትዮ ቴሌኮም ከሰኞ ጀምሮ ስንሞክር ነበረ። ወደ ዋናው መስሪያ ቤት እየቀጠሩንም በተደጋጋሚ ስንደውላቸው ልናገኛቸው አልቻልንም። ዛሬ ደግሞ ሞክረን አግኝተናቸው በጉዳዩ መግለጫ እንደሚሰጡ ነግረውናል። ነገር ግን መች ያን መግለጫ እንደሚሰጡ specific የሆነ መረጃ አልሰጡንም። ያንም መግለጫ የጠበቅን ነው። ከሚቆራረጠው ስልክና እንዲሁም ደግሞ ኔትወርክ ከሚጠፋው ጋር በተገናኘ የምዕራብ ወለጋ ዞን አስተዳዳሪ የሆኑትን አቶ ኤልያስ ኡመታን፣ እንግዲህ አዲስ አበባ ነው ያሉት እንጂ ስልካቸው የወጣልን ለዛ ምክንያት እንደሆነ የተረዳ ነው። እኛ እርሳቸውን ጠይቄ የተረዳሁት ምንድን ነው፣ ከአንድ ከሁለት ቀን በፊት ስልክ እንደሚቆራረጥ፣ ነገር ግን አሁን ካለው ምዕራብ ኦሮሚያ ካለው በመንግስትና በታጣቂዎች መካከል የሚካሄደው መንግስት እንግዲህ የህግ የበላይነትን ለማስከበር ወስዳለሁ ባለው ነገር ጋር እንደሚገናኝ ምንም ያሉት ነገር የለም። በዚሁ ጋር ተገናኝቶ ደግሞ የብልጽግና ፓርቲ የኦሮሚያ ጽሕፈት ቤት የህዝብ ግንኙነት ኃላፊን አቶ ታዬ ደንደአንም አናግረናቸው ነበረ። እርሳቸው ለምን እንደጠፋ ምንም መረጃ እንደሌላቸው፣ ነገር ግን የቴክኒክ ጉዳይ ሊሆን እንደሚችል ነው ያነሱልን።
መልካም አመዩ፣ እንግዲህ የምዕራቡ ኦሮሚያ አካባቢ እንደሚታወቀው በኮማንድ ፖስት ስር እየተዳደረ ነው ካለፈው ዓመት ጀምሮና የዚህ የስልክና የኢንተርኔት መቆራረጥ ከዚህ ጋር ይያያዛል ብለህ ታምናለህ?
እንግዲህ ብዙ ማህበራዊ ሚዲያ ላይ የሚጻፉ ነገሮች ያን ነገር ያመለክታሉ። ነገር ግን በእርግጠኝነት መሬት ላይ ያለው ነገር ምንድን ነው? እንደገናም ደግሞ ከሶስተኛ አካል ማረጋገጥ አልቻልንም። ጉዳዩ ይመለከታቸዋል ብለን ያሰብናቸውን እንደ መከላከያ እንዲሁም ደግሞ የኦሮሚያ የጸጥታ ቢሮ ኃላፊዎች፣ የመንግስትንም ኃላፊዎች ለመነጋገር ሞክረን ነበር፣ ማግኘት አልቻልንም። አቶ ታዬ ደንደአ ግን የስልክ መቆራረጥ ወይም ደግሞ የኢንተርኔት መጥፋት አሁን መንግስት እየወሰደ ካለው የህግ የበላይነት የማስከበር ጉዳይ ጋር ምንም ይገናኛል ብለው እንደማያምኑ የነገሩን። በዛውም ደግሞ የጠየቅነው ምንድን ነው፣ ማህበራዊ ሚዲያ ላይ ብዙ የሚወራው ነገር ምንድን ነው፣ መንግስት ኢንተርኔትን የዘጋው ታጣቂዎች ላይ፣ ቀድሞ በኦነግ ስር የነበሩ አሁን ደግሞ በራሳቸው የሚንቀሳቀሱ ታጣቂዎች አሉ ምዕራብ ኦሮሚያ ላይ፣ እነርሱ ላይ እርምጃ ለመውሰድ ነው ያን ኢንተርኔት የዘጋው የሚል ስላለ ስለ እርሱም እንዲያጣሩን ጠይቀናቸው ነበረ። ከዚህ ጋር እንደማይገናኝ፣ ነገር ግን መንግስት አሁን እየወሰደ ያለው ከዚህ ቀደም ከሚወስደው የተለየ እንዳልሆነ፣ ድሮም የነበረ የሚቀጥል እንደሆነና በአጭር ጊዜ ውስጥ ሊቆጣጠሩት እንደሚችሉ ነው ለቢቢሲ የገለጹት።
መልካም፣ አመሰግናለሁ አመዩ።
እሺ፣ አመሰግናለሁ።
ዘሩባቤል ሰዲቃ ነኝ። አጫጭር ዜናዎችን አሰማችኋለሁ። በዲሞክራቲክ ሪፐብሊክ ኮንጎ በኩፍኝ ወረርሽኝ የሞቱ ሰዎች ቁጥር 6000 ማለፉን የዓለም ጤና ድርጅት አስታውቋል። የዓለም አቀፍ የጤና ድርጅት ይህ ወረርሽኝ በስፋትና በፍጥነት የተዛመተ መሆኑን በመግለጽ ከዓለማችን ትልቁ ነው ብሎታል። በኬንያዋ የባህር ዳርቻ ከተማ ሞምባሳ ወደ ቤተ ክርስቲያን ገብቶ የአልሸባብ አባል መሆኑን የተናዘዘው ግለሰብ በፖሊስ ቁጥጥር ስር መዋሉ ተዘግቧል። የቤተ ክርስቲያኒቱ ዋና አገልጋይ ኑዛዜውን ከሰሙ በኋላ ወደ ፖሊስ በመደወል ይህን ሰውዬ ያዙልኝ ማለታቸው ታውቋል። የሳኦቶሜና ፕሪንሲፔ መንግስት ለትምህርት ከደረሱ ታዳጊዎች 58 በመቶዎቹ አልኮል ይጠጣሉ የሚል የጥናት ጽሑፍ የሰራችውን ተመራማሪ በስም ማጥፋት ከሷታል። ፖርቹጋላዊቷ ተመራማሪ የሀገሬው ታዳጊዎች ከወተት በላይ አልኮልን ይጠጣሉ ስትል ግኝቷን ይፋ አድርጋ ነበር። ኢራን ኢራቅ ውስጥ የሚገኝ የአሜሪካ ወታደሮች መጠለያን በሚሳኤል ካጠቃች በኋላ የነዳጅ ዋጋ መናሩ ታውቋል። የድፍድፍ ነዳጅ ዋጋ በ1.4% ጨምሮ በእስያ ገበያ አንድ በርሜል በ69.2 ዶላር እየተሸጠ ሲሆን የወርቅ ዋጋም ቢሆን መናር መጀመሩ ታውቋል። በአውስትራሊያ የሚገኙ በሺዎች የሚቆጠሩ ግመሎች በሀገሪቱ ባጋጠመው ከባድ ሙቀት ምክንያት ተተኩሶባቸው ሊገደሉ እንደሆነ ተገለጸ። ግመሎቹ ከባዱን ሙቀት ለመቋቋም ውሃ ፍለጋ አካባቢዎችን እያስቸገሩ ነበር ተብሏል። ለዛሬ ያስኳቸው ዜናዎች እነዚሁ ናቸው።
ዓለም ከሰሞኑ ዓይንና ጆሮውን ከመካከለኛው ምስራቅ አላራቅም። በተለይ ዛሬ ሌሊቱን ኢራን የአጸፋ ምላሽ ከሰጠች በኋላ ነገሮች ከቁጥጥር ወጥተው ሶስተኛው የዓለም ጦርነት ይጀመር ይሆን የሚለው ስጋት ረቧል። ቅዱስ ሰለሞን የዛሬውን ውሎ ተከታትሎታል።
አሜሪካ የኢራኑን ቱባ ጀነራል ቃሲም ሱሌማኒን ካስወገደች በኋላ ኢራን በምላሹም በኢራቅ የአሜሪካ ወታደሮች የጦር ቀጠናን በባሊስቲክ ሚሳኤል ደብድባለች። አያቶላህ ጥቃቱን አሜሪካንን በጥፊ የማጮል ያህል ነው ሲሉ የጥቃቱን መጠን ለመግለጽ ሞክረዋል። አያቶላህ በንግግራቸው አሜሪካ በመካከለኛ ምስራቅ ውስጥ ያላትን ሕልውና ማብቃት አለበት ብለዋል። ፕሬዚዳንት ሐሰን ሮሃኒም ለሱሌማኒ ግድያ የኢራን የመጨረሻ ምላሽ የአሜሪካን ጦር ከቀጠናው ጠራርጎ ማስወጣት ነው ብለዋል። ከአንድ ሰዓት በፊት ትራምፕ ዓለም በጉጉት ሲጠብቀው የነበረው መግለጫ የሰጡ ሲሆን ኢራንን የምንለማመጥበት ዘመን አክትመዋል ብለዋል። ጨምረውም አገራቸው አሜሪካ እጅግ ዘመናዊ መሳሪያዎች ባለቤት ስለመሆኗ አውስተዋል።
U.S. Armed forces are stronger than ever before.
የአሜሪካ ወታደሮች ከመቼውም ጊዜ በላይ በርትተዋል። ሚሳኤሎቻችን ግዙፍ፣ ሀያልና ትክክለኛ ናቸው። እጅግ ተምዘግዛጊ ሚሳኤሎችም እየገነባን ነው። እንዲህ ያለ ወታደርና መሳሪያ አለን ማለት ግን መጠቀም አለብን ማለት አይደለም። ልንጠቀምበት አንፈልግም።
We do not want to use it.
እንደ ጎርጎሮሳውያኑ በ1979 ኢራን የአሜሪካን ኤምባሲ ከተቆጣጠረች በኋላ አሜሪካ ላይ ሰነዘረችው የሚባለው ቀጥተኛ ጥቃት ይህ የሚሳኤል ድብደባ ነው። የአሜሪካን የጦር ሰፈር ዶግ አመድ ለማድረግ የሚሳኤል ጥቃት ከተቃጣ በኋላ የኢራን መከላከያ ሚኒስትር አሚር ሀታሚ ድብደባው የአሜሪካን ግድያ ለመበቀል እርምጃው ተመጣጣኝ ነው ሲሉ፣ የኢራን ውጭ ጉዳይ ሚኒስትር ጃቫድ ዛሪፍ ድርጊቱ ራስን ለመከላከል እንጂ ጦርነት ፍለጋ አይደለም ሲሉ ክደዋል። አሜሪካም በኢራቅ 5000 ያህል ወታደሮች ያላት ሲሆን ባለፈው ማክሰኞ አሜሪካ ጦሯን ከኢራቅ የምታስወጣ ከሆነ ሀገሪቱ የከፋ ችግር ይገጥማታል ሲሉ ፕሬዚዳንት ትራምፕ ተናግረዋል። የእስራኤሉ ፕሬዚዳንት ቤንያሚን ኔታንያሁ በዚህ ወቅት እስራኤል ከአሜሪካ ጎን እንደምትቆምና አሜሪካ ከእስራኤል የበለጠ ወዳጅ የላትም፣ እስራኤልም ከአሜሪካ የበለጠ ወዳጅ የላትም ሲሉ ተደምጠዋል።
America has no better friend than Israel, and Israel has no better friend than the United States of America.
ተመስገን ምትኩ ይባላል። ባሳለፍነው ዓመት የኢትዮጵያ ቦክስ ፌዴሬሽን ባዘጋጀው የቦክስ ክለቦች ሻምፒዮና በ75 ኪሎ ግራም አጠቃላይ አሸናፊ ሲሆን የዓመቱ ምርጥ ቦክሰኛ ተብሎም ነበር። ገና የ22 ዓመት ወጣት ሲሆን በቅርቡ አገሩን ወክሎ ኦሎምፒክ ላይ እንደሚሳተፍ ተስፋ ተጥሎበታል። ተመስገን ከየት ተነስቶ አሁን የት እንደደረሰ ለባልደረባችን ዘሩባቤል ሰደቃ እንዲህ ተርኮልታል።
ቦክስ ስፖርት ላይ ያው መጀመሪያ ገብቼ እንደ አጋጣሚ ትንሽ ጉልበትና ያው ድፍረት ነገር ነበረ። ክረምት ላይ ወደ መጨረሻው አካባቢ አብረቶ እንደሰራሁት የሆነ ጨዋታ መጣ እና አሰልጣኝ ትገባለህ አለኝ። አዎ እገባለሁ አልኩት። እንዳስገባኝ የመጀመሪያ ጨዋታዬን dead knockout ወደቅኩኝ። Dead knockout ስሸነፍ ጊዜ ያዘኝ። ከዛ በቃ ያን ልጅ ድጋሚ ለማግኘት ስል መስራት ጀመርኩኝ። ከዛ በኋላ ድጋሚ አልተጫወትንም፣ ግን ክለብ ላይ አንድ ክለብ ተቀጠርን አጋጣሚ ነው። ያን game ካደረግን በኋላ ድጋሚ ሌላ ጨዋታም ልክ ይሄ ሁለተኛው ዙር የታዳጊ ወጣቶች ጨዋታ መጣ ድጋሚ 2006 ላይ ማለት ነው። ተወዳደርኩኝ። ያኔ ብቁ ነበርኩኝ። አሸንፌ 60 ኪሎ ግራም ነበርኩኝ። በላይኛው ወጥተህ ብትጫወት ምናምን በሚሸፍንልን በሚል ወደ በ63 ኪሎ ግራም ወሰዱኝ አዳማ። እዛ ወርቅ ነው የበላሁት። በአመት ውስጥ አራት ጊዜ የሚደረግ ጨዋታ አለ። ብሔራዊ የክለቦች ሻምፒዮና የሚል ማለት ነው። አራቱም ዙሮች የተለያዩ ሀገር ላይ ነው የሚደረጉት። የመጀመሪያ ዙር ድሬዳዋ ላይ ነበር የተደረገው እና እዛ ድሬዳዋ ላይ ሲደረግ አንደኛ ወርቅ በልቼ ነበረ። በ75 ኪሎ ግራም ነው ወርቅ ነበር ያሸነፍኩት። ሁለተኛ ዙር ላይ ደግሞ ወላይታ ነበረ፣ እዛም ወርቅ ነው ያሸነፍኩት። ሶስተኛ ዙር ደግሞ ደሴ ነበረ፣ እዛም ወርቅ ነው የበላሁት። የአዲስ አበባ ክለቦች አቋም መለኪያ ነው የሚለው፣ እዛ ላይም ወርቅ ነበር ያሸነፍኩት አራተኛው ጊዜ ማለት ነው። Semi professional game አዲስ አበባ ላይ ተደርጎ ነበር 2008 ላይ እና እዛ game ላይ በ64 ኪሎ ግራም ወርቅ ነበር ያሸነፍኩት። ቀጣይ የዓለም ወጣቶች ሻምፒዮና ማጣሪያ ነበረ ሞሮኮ ላይ 2010 ነሐስ አምጥቼ ማጣሪያውን አልፌ ነበረ። ሃንጋሪ ነበር ጨዋታ የተደረገው የዓለም ወጣቶች ጨዋታ ማለት ማጣሪያው ደግሞ ሞሮኮ ነበር እና ማጣሪያውን አለፍኩ። ማጣሪያውን ካለፍኩ በኋላ ግን ያው እንትኑ ፌዴሬሽኑ በጀት የለም በሚል አልወሰደኝም። የሚቆጨኝ ነገር ውጤት አመጣ ነበር። እዛ ብሄድ ኖሮ በእርግጠኝነት ውጤት አመጣ ነበረ። ይሄን ያልኩበት ምክንያት ደግሞ እዚህ ሞሮኮ ላይ ጨዋታ ሲደረግ ማለት የተሻልኩኝ ነበርኩ። ያ የሞሮኮ ልጅ ነው እኔን ያሸነፈኝ ልጅ የሞሮኮ ልጅ ነበረ እና አንድ የሳውዝ አፍሪካ ልጅና የአልጄሪያ ልጅ ነበሩ እና ማለት እዛ ላይ ጠብቆኝ በጣም ጠብቆኝ የነበሩት እኔን ነበረ። ማለት መጥቼ የተደበቁ ነገር መስሏቸው ነበር እና ተደጋጋሚ ሲጨቀጭቋቸው የት አለ ልጁ ያ ልጅ ምናምን እያለ ተደጋጋሚ ሲጠይቋቸው ምናምን ነገር ነበር። ፎቶ እያሳዩቸው ይሄ ተጫዋች ምናምን እያለ ሲጠያየቋቸው ኧረ አልመጣም ሲሉ ሊያምኗቸው አልቻሉ። እኔም በራሴ በጣም የተዘጋጀው ነው። አሪፍ ላይ ነኝ ያለው ያው የህዝቡ ማደራ አለ እና በቃ በእርግጠኝነት እቺ ለተከታታይ ለ12 ዓመታት ከኢትዮጵያ ኦሎምፒክ ያለፈ ሰው የለም እና ያን ኦሎምፒክ አልፌ ያው የህዝቡን የኦሎምፒክ ጥማት ምናምን መልሳለሁ አረካለሁ ብዬ ነው የማስበው። ህልሜም ያ ነው።
አድማጮቻችን እንግዲህ ለዛሬ ያልነውን አጠናቀናል። ስላዳመጣችሁን እናመሰግናለን። ሀሳብና አስተያየታችሁን አካፍሉን። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን ዘወትር ከሰኞ እስከ አርብ በአጭር ሞገድ፣ በሳተላይት፣ በፌስቡክ እና በአሃዱ ኤፍኤም 94.3 ማድመጥ ትችላላችሁ። የዛሬውን መርሃ ግብር ያሰናዳው መሐመድ ሰልማን፣ ስቱዲዮ ማኔጀራችን ኦስካር ቦንጋ ነበረ። የዕለቱን መርሃ ግብር የመራሁት ምህረት ስላሴ መኮንን ነበርኩኝ። ነገ በተመሳሳይ ሰዓት እስከምንገናኝ መልካም ጊዜ።